ሸቃሎች ገባህ፣ ብዙዎቹ ሸቃሎች ብሎ እግዚአብሔር ይስጣቸው ብዙ ነገር አድርገውልኛል። የአረብ ሀገር እህቶቼ ማለት ነው።
እንዴት ነሽ?
ሰላም ነው?
ሁሉ ሰላም ሁሉ።
ሳታለቅሺ በቃ ያለውን ነገር ለህዝብ አድርስልኝ፣ መቸገሬንም ብሬን ቀምተውኝ ችግር ውስጥ ጣሉኝ፣ የኢትዮጵያ ህዝብ እንዲሰማልኝ እንዲረዳኝ እፈልጋለሁ ባልሽው መሰረት አሳጥረሽ ለህዝቡ ያለውን ነገር ተናገሪ።
ያው ታውቃለህ፣ ከዚህ ቀደም ስመጣ
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች፣ ለቤት አዲስ ሆናችሁ share፣ like፣ subscribe አድርጉ። እቺ ለማኝ ጠጃም ሰካራም ዩቱቧን ሽጣ ሰክራበት የጨረሰች ለማኝ። ቆይ ይሄ ግን ማን ነው የሚሉት ሰውዬ? አቦ ይሄን ሰውዬ የምታቀርበው ሰው አጣህ እንደ አንተ? ይችን ሰካራም ቻናሏን ሽጣ በላች። የመዳም ቅመሞችን ስትሳደብ የአረብ ሀገር ሴቶችን እናንተ ሸቃሎች በሰው ሀገር እድሜያችሁ የጨረሳችሁ ያለች የምትሳደብ ሲቸግራት እኛ ጋር ትመጣለች። አንድ ሰው እንዳይረዳት። ልጇ ዱባይ ሄዳ እየሰራች ነው። ልጇ ትርዳት። ወንዱ ልጇም እየሰራ ነው፣ ይርዳት። እንዴ የተቸገረም ያልተቸገረም እየመጣ ሚዲያ ላይ ይለምናል። ለማኝ ለማኝ ዘሮች ማለት ነው። ስታስጠላ። ስለዚች ሴትዮ information ከፈለጋችሁ እዛ ፊት ጠይቋት ማለት ነው። የበላችበትን ውጨት ሰባሪ ማለት ነው። ደግሞ ይሄ ማነው የሚሉት ሰውዬ አንተ የምታቀርበውን ሰው አታውቅም እንዴ? ስንት ነው የምትፈልጊው ምናምን 200,000 ብር። ኧረ እባክህ እውነትህን ነው። በኪስህ እኮ አንድ ብር አትሰጥም። አንደኛ ለ idea፣ ሁለተኛ ለጥቅምክ ነው። አንተ ሌባ ማለት ነው።
ወኒ ማኛ የዚያ ጊዜ ማለት ሰው ሁሉ አሁን
በጣም አናዶኛል የምር።
ምንድን ነው ሲሉ
Like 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 አድርጉና አድርሱለት። ለዚህ ለማን ነው መሸሻ ነው ማን ነው አላህ ያሽሸና ማለት ነው።
እንደ ቀልድ ብልሃት የሆነች ሴት እንዴት ናቸው?
ይቺ ለማኝ አይሰለችሽም እንዴ? እድሜ ልክሽን ልመና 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 ልመና።
በዛ አሁን አንዷ ምንድን ነው ስትለኝ እናንተ ቆሙ ገባ አይደል?
ኧረ ልመናም ሲበዛ እኮ በጣም ያስጠላል። የምር በጣም ያስጠላሽኝ አሁን ክብረ ቢስ ማለት ነው።
ብር ተዋጥቶ ከዚያ ላይ ግማሽ ላይ ማለት መጣ።
እንዴ እድሜ ልኳን ትለምናለች።
እኔ አላልኳችሁም?
ከዱባይ ተለምኖላት ገባች።
ከዚህ ቀደም ቁጭ ብላ እንደዚህ ታደርጋለች እንደዚህ ታደርጋለች አለ።
አሁንም ደግሞ ለማኝ ለማኝ ዘር ማለት ነው።
ብር ሰበሰበ።
በጣም ነው የሚያስጠላው።
ያየሁት ነገር
ማን ነው አሁን አጠር ስታደርግ ማን ነው ብርሽን የወሰደብሽ?
ይሄ ነው ወራሪ መሸሻ የሚባለው ሰውዬ ደግሞ ማለት ነው።
ሳሚ ማስረሻም በእኔ ስም ሰብስቧል።
አድርሱለት።
ስንት ብር
ገባህ አይደል?
ከዚህ በፊት
ወስዶብሻል?
እኔ አላውቅም።
የመንግስት ሰራተኛ
በውስጥ group ነው ልጆችም አሉኝ። እኔ አሁን
እሺ እሱ ሌላ ማን የወሰደብሽ?
አስመጥቶ የመንግስት ሰራተኛ ባሏ የ700,000 ብር ደሞዝተኛ
ከአንቺ ብር ጋር የሚገናኝ ሰው ተናገሪ።
ፈቲያ አለች ማለት ነው።
3,500 ደሞዝተኛ አስመጥቶ ማለት ነው።
ሳሚም ሚሚም የሚባሉ በውስጥ እንደውም ሳራ ተመጥታ ማለት ሚታን ታውቃታለህ?
ወላሂ ነው የምላችሁ፣ አልዋሻችሁም። እውነቱን ነው የምነግራችሁ። 200,000 ብር አንድ ሚሊዮን አስረዳት ማለት ነው።
ሚታ ከኔ ጋር ሳለቅስ አልቅሳ ለትኬት ብቻ የቤት ኪራይ ስንት ነበረብኝ?
200,000 እፈልጋለሁ ስትለው አንድ ሚሊዮን አስረዳት የወራሪ የሚባለው ሰውዬ ማለት ነው።
2,000 ድርሃም። 2,000 ድርሃም ወንድሜ እዚህ አስገብቶ ለትኬት ያበር ወደ ዱባይ ሲመጣ ታውቃለህ አይደለ?
በሽታ ይውረርህ ኢንሻአላህ። አንተ የሚረዳውና ማይረዳው ለይተህ አታውቅም። ወደ ሚዲያ ከማምጣት በፊት እኮ ምን አገባኝ ማንም ነው የሚረዳው ከማለት በፊት ማን ነው የሚረዳው የሚለውን think ማድረግ አለብህ።
በምንዛሬ ሲመጣ ማለት ነው። ለዳ ብቻ የከፈልኩት ወደ 40 ምናምን ሺህ ነው።
አንተ ቆሻሻ የወራሪ የሚባል ማለት ነው።
ገባህ አይደል? አንዷም ምበላው ሳጣ ሰጥታኝ 500 ድርሃም እሱንም ወንድሜ ነው እዚህ የከፈለው ማለት ነው።
የሴት ጭንላሽ ማለት ነው። አንድ ብር እንዳትረዱ ለገነት ማለት ነው።
በቃ እኔ ሀገር ያስገቡኝ ብዬ ስመጣ ታያለህ አይደለ?
እንደ ወርቁ የዝባላ ብትሉት ለገነት ብር እንዳትረዱ። ቻናሏን ሽጣ ቻናል የተበላ ብላ አለቃቅሳ
ሀገርሽ እንዴት ልትገቢ ቻልሽ? እዛው መስራት አልቻልሽም ነበር?
እዛ መስራት አልቻልኩም።
ትመጣለች።
አንደኛ ነገር በቃ እኔ 5 ዓመት ዝም ብዬ ነው የኖርኩት።
ከዛ ቻናሏ አድግ ሲል ቋ ታረገውና ከዛ ደግሞ ቻናል ተበላ ምናምን ብላ ትመጣለች ማለት ነው።
እግዚአብሔር ደግሞ እዚህ ላይ አመጣኝ አይደለ? በቃ እዚህ ላይ ታመጣኝ።
ሰካራ
ለምን እኔ ምንም እኔ ተዋጥቶልኝ ነው የመጣሁት።
ስንት ብር ይዘሽ ነው ወደ ኢትዮጵያ ገባሽ?
ተናግሬያለሁ። ይሄንንም ማንም የኢትዮጵያ ሕዝብ ያውቃል።
መጨረሻ ሰካራምና ተጠንቀቁ።
ገባህ አይደለ?
አንድ ብር እንዳትሰጧት።
በአካውንቴ ላይ ምንም የለ ብዬ ተናግሬያለሁ።
ይሄ የመጨረሻ መልእክቴ ነው።
ግን እስካሁን ድረስ ደጋግ እህቶች እየረዱኝ ማለት ነው።
አንድ ብር ለገነት እንዳትሰጡ። ወራሪ ለሚባል ሰውዬ ደግሞ አድርሱለት። በሽታ ይውረረውና እኛ ያንተ መቀለጃ አይደለንም።
ግን አሁን ባሰብኝ። እኔ ማንሳት እኮ ብዙ አይደለም ሚኪ የምለው ለእኔ ለማንሳት 10 በቂ በቃ እኔ ብዙም አለምንም።
ገባ ሰው እንዲለምን ልመና እንዲስፋፋ ነው እያደረጋችሁ ያላችሁት። ምክንያቱም በጣም ባለጌዎች ናቸው።
አሁን እኔን ስጠሪኝ ገንዘቤን ወስደውብኝ እኔም ተቸግሬ ኢትዮጵያ ውስጥ።
ወዳችኋለሁ። አድርሱለት። Share፣ like፣ subscribe አድርጉ። Bye bye።